በየሰንበቱ የሚነበቡትን ስላላወቁ። ማክሰኞ ጳጉሜ 5። በኢየሩሳሌም የሚኖሩ ሰዎችና አለቆቻቸው እርሱንና በየሰንበቱ የሚነበቡትን የነቢያትን ድምፆች ስላላወቁ በፍርዳቸው ፈጽመዋልና ለሞትም የሚያደርስ ምክንያት አንድ ስንኳ ባያገኙበት ይገድለው ዘንድ ጲላጦስን ለመኑት። ሐዋርያው ቅዱስ ጳውሎስ በደማስቆ ጌታ ተገልጦለት የትንሣኤ ምስክር ከመሆን ቀድሞ የእግዚአብሔርን ሕግ ጠንቅቆ የሚያውቅ ጎበዝ ነበር። ስለ ቀድሞ ሕይወቱ በእግዚአብሔር ቃል ስለማደጉ ሲናገር፣ እኔ የኪልያቅ በምትሆን በጠርሴስ የተወለድሁ፣ በዚህችም ከተማ በገማልያል እግር አጠገብ ያደግሁ፣ የአባቶችንም ሕግ ጠንቅቄ የተማርኩ፣ ዛሬውንም እናንተ ሁሉ እንድትሆኑ ለእግዚአብሔር ቀናተኛ የሆንኩ አይሁዳዊ ሰው ነኝ ይላል። የእግዚአብሔርን ፈቃድ በመፈጸም የማይኖር የሃይማኖት ሰው የሚሰማውን የሚያስተምረውንና የሚያምነውን ሁሉ ያባክናል። ቅዱስ ጳውሎስ የጌታ መገለጥ ያገኘው ከሁሉ በተለየና ፍጹም ላይሰማ በሚችል መልኩ ነው። እግዚአብሔር ለሁሉ በራሱ መንገድ ይገለጣል። የሚያስተውሉ የሚሰሙና የሚመልሱለት ግን ሁሉ አይደሉም። እግዚአብሔር የሚገለጠው በቃል ነው። ቃል ዘላለማዊ ስለሆነ ይነገራል። ማን ይሰማዋል? በጥሞና በምንኩስና በምናኔም የሚኖሩ ይፈልጉታል። የሚያገኙት የሚመለሱለትም ግን ጥቂቶች ናቸው። ቅዱስ ጳውሎስ ለፈሪሳውያንና ለሃይማኖት መሪዎች አይሁዳውያንና የቃል ኪዳን ሕዝቦች ነን ለሚሉ ምን ያህል እርሱን መስማት እንዳልቻሉ አስታወሳቸው። በየሰንበቱ የሚነበቡትን የነቢያት ድምፆች ስላላወቁ የሚለው የጳውሎስ ቃል ዛሬም የእግዚአብሔርን ቃል ሰማሁ ለሚል ምዕመን ይሆናል። የእግዚአብሔርን ቃል በነፍስ መስማት ከሁሉ የተለየ መሰጠት ይጠይቃል። በየሰንበቱ የሚሰብኩና የሚያስተምሩን ካህናት ሁሉ አንደበተ ርቱዕ አይደሉም። ለአንዳንዶች የቋንቋ ኃይል ተሰጥቷል። አንዳንዶች ደግሞ እንደ ሙሴና እንደ ኤርምያስ ተብታቦች ናቸው። እግዚአብሔር ሲናገር በቋንቋ ውበት፣ በስብከት ጥበብና በንግግር ክህሎት አይወሰንም። ቃሉ እንዲያውም በሚንተባተቡ ረጃጅምና አሰልቺ በሚመስሉ ስብከቶችም ይናገራል። እግዚአብሔር ሲናገር ሰው አይታይም። አባ እገሌ ጥሩ ስብከት ሰበኩ ብሎ ማድነቅ ፍጹም ሰብአዊ ነው። እርሱ በደካማ ካህናቱ የሚፈወስ ቃል ይናገራል። ደካሞቹ በስብከት ጥበብ ተወሰዱ። በእውነት እግዚአብሔር ሲናገራቸው የነበረውን ቃል አልሰሙትም። ስለዚህ እርስ በርሳቸው ተስማሙ እንጂ እግዚአብሔርን አልሰሙም።
እርስ በርሳቸው የተስማሙትና የተደናነቁት ልጁን ለመስቀል ለጲላጦስም አሳልፎ ለመስጠት ሆነባቸው። አባቴ፣ ቃልህን ሰምቼ ሳልሰማ በሰዎች ድምፅ ተወስጄ እንዳላጣህ መንፈስህን ስጠኝ። በሕሊናዬ፣ በተፈጥሮ፣ በሰዎችም ስትናገረኝ ልስማ፣ ልታዘዝህ። ምድራዊውን የሚያዩ ዐይኖቼ በጳውሎስ መንገድ ያገኙህ። አዲስ ዓመት ልትሰጠኝ ነውና ባርከኸኛል። ባለፈው ዓመት በብዙ በረከት ባርከኸኛል፣ በብዙ ምሕረትም አይተኸኛልና አዲስ ዘመን ለመቁጠር በቃሁ። ትናንት የነበሩ ዛሬ ወደ አንተ የጠራኋቸው ብዙዎች ናቸው። እኔ ግን ምኞቴ አሁንም ምስጋናን ጨምሬና በምድር ላይ ፈቃድህን የበለጠ በመፈጸም እንድከተል ነው። በጸጋ ተመላልሼ እጆቼ ያንተ እጆች ሆነውልኝና በብዙዎች በማረክ ምክንያት ሆኜ ታላቅነትህን ለብዙዎች ማጽናኛ እንዲሆን አድርሼ እመጣለሁ። አግዘኝ። ጸሎት። እግዚአብሔር አባቴ ሆይ፣ ለአዲስ ዘመን አዘጋጅተኸኛልና አመሰግንሃለሁ። ባለፈው ዓመት ከምስጋና ለጎደልኩባቸው ጊዜያት ሁሉ ምሕረት ተከትላኛለችና አመሰግንሃለሁ። በመጪው ዘመን መንፈስህን ለብሼ በብዙ ምስጋና ካንተ ጋር የምጓዝበት የበረከት ዓመት እንድታደርግልኝ በልጅ በጌታ በኢየሱስ ክርስቶስ እለምንሃለሁ። አሜን።